ሰላም ሰላም፣ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ያላችሁበት የክርስቶስ ሰላም ይብዛላችሁ። በመላው ዓለም ለምትኖሩ ይሄን ቋንቋ ለምትሰሙ ኢትዮጵያኖች እና ትውልደ ኢትዮጵያኖች ለሁላችሁም በያላችሁበት የክርስቶስ ሰላም ይብዛላችሁ። ዛሬ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። እንግዲህ በዚህ በአረብ ሀገራት የተለያዩ ምግብ አይነቶች ይሰራሉ። እኔ ዛሬ ይዤላችሁ የመጣሁት ከምግቡ አይነት መድፉን የሚባለውን ነው ማለት ነው። እንግዲህ ቪዲዮን እንድትከታተሉ በትህትና ጠይቃችኋለሁ። እንግዲህ በሀገራችን ሽሪሚሪ በምንለው አቆራረጥ ቆርጫለሁ ማለት ነው። ሽንኩርቱን እንደምትመለከቱት እና እስከ መጨረሻው አብራችሁኝ እንድትቆዩ በትህትና ጠይቃችኋለሁ። እንግዲህ እንደምትመለከቱት ሽንኩርቱ አጋም መስሏል ማለት ነው። ብዙም መብሰል አያስፈልገውም። ስለዚህ እዚህ ጋር ሽንኩርቱን እንደምትመለከቱት ነው። እዚህ ጋር የፍልፍል ከቢር ወይ ደግሞ ይሄ ትልልቁ ቃሪያ ማለት ነው። እሱን እንደዚህ በረጃጅሙ ቆርጬ አስቀምጫለሁ። እንዲሁም ቲማቲም በክቡ ቆርጫለሁ። እዚህ ጋር ነጭ ሽንኩርትና ዝንጅብል አለኝ። እዚህ ጋርም ደግሞ ባግንጃን አለኝ ማለት ነው። እዚህ ጋር ድንች አለኝ ማለት ነው። ሁሉንም እንግዲህ በክቡ ነው የቆራረጥኩት። ያው ድንቹ ትንሽ ትንንሽ ስለሆነ ነው እንጂ በክቡ ነው የቆረጥኩት ማለት ነው። እንግዲህ ቀላል ነው አሰራሩ ቀላል ነው። እዚህ ጋር ደግሞ ዶሮ ቆራርጬ ቅመም አድርጌ ጠብሼ አዘጋጅቻለሁ ማለት ነው። ሁለት ፍሬ ክኖር እጠቀማለሁ ማለት ነው። ሁለት ፍሬ ክኖር እጠቀማለሁ። እንግዲህ ነጭ ሽንኩርቴን ጨምሬያለሁ። ነጭ ሽንኩርቴን ጨምሬያለሁ እንደምትመለከቱት። እንግዲህ ብዙ ሰዎች ምግብ መስራት እንደ ትልቅ ነገር ያየዋል እና የተመቻቸ ቦታ ላይ ሆነን አይደለም፣ ሀገራችንም በእንጨትም ብዙ ነገር እየሰራን ነው ማለት ነው። የኖር ነው አሁንም እየሰራን ነው። ነገር ግን ያው እዚህ ቦታ ላይ ሁሉም ነገር የተመቻቸ ነው። ከእግዚአብሔር ጋር ራሳችሁን እየጠበቃችሁ ምንም ነገር ቢሆን አላቅም የሚባል ያለማወቅ በጣም ነው የሚያሳፍረው ለእኔ ማለት ነው። እና አላቅም የሚል ነገር በጣም ነው የሚያስጠላኝ። እና ለማወቅ ጣሩ፣ ወቁ፣ ሁሉም ነገር ወቁ። ምንም ነገር በጽዳትም ቢሆን የምትሰሩት ብታውቁ ይጠቅማችኋልና ይጠቅማችኋል እንጂ አይጎዳችሁም ማለት ነው። እና ተጣጣሩ እላችኋለሁ። እንግዲህ ባግንጃኑን ጨምሬያለሁ እና ምንም ነገር ቢሆን ማወቅን የመሰለ ነገር ምንም የለም። አላቅም የሚባል ነገር እኔ በራሴ በኩል በጣም ነው የሚያስጠላኝ ማለት ነው። ማለት የሆነ ነገር ሰው ጠይቆኝ አላቅም የሚል ነገር በጣም ነው የሚያስጠላኝ። እና ማለት በርትታችሁ ለማወቅ ብትጥሩ ለእኔ እንደኔ ጥሩ ነው ብዬ አስባለሁ። እንግዲህ ቅመም ካሁን በኋላ ነው የማደርገው ማለት ነው። ለምን መጠኑንም አሁን ስለጨረስኩኝ ቅመም ካሁን በኋላ ነው የማደርገው ማለት ነው። እንግዲህ እስከ መጨረሻው አብራችሁኝ እንድትቆዩ በትህትና ጠይቃችኋለሁ። እንግዲህ እርድ ጨምሬያለሁ። እርድ ይሄ እንግዲህ እነሱ ፓፕሪካ ይሉታል፣ እኛ ግን ያው የእኛን በርበሬ ይመስላል ማለት ነው። እንዲሁም ደግሞ ይሄ ቡሃራት መቅሎጥ የሚሉት ነው። እንግዲህ ያው ኢትዮጵያ ውስጥ ያው ይሄን የሚጠቀም ስለሌለ ሌላ ቋንቋ ይኖራል ብዬ አላስብም። እና እንደዚህ ማለት እናንተ በምትሰሩት መጠን እኔ ያው እንደምትመለከቱት በርከት ያለ ነው የምሰራው ቤተሰቡ ብዙ ስለሆነ። እና ይሄ ደግሞ የሄል ዱቄት ነው። ሄል ያው በጣም ደስ ይላል ቃናው፣ ሽታውም አሪፍ ነው፣ ቃናውም ደስ ይላል።
እንግዲህ ዩቱቤን subscribe በማድረግ እንዲሁም ደግሞ ቲክቶክ ላይ follow በማድረግ ቤተሰብ ይሁኑ እላችኋለሁ። በጣም አበረታቱኝ። Subscribe በማድረግ በዩቱቤ ላይ ቲጂ ዩቱብን subscribe አድርጉ እላችኋለሁ። እንግዲህ ሙሉውን ከመጀመሪያ ከዶሮ አቆራረጥ ጀምሮ ዩቱብ ላይ አለላችሁ፣ እዛ ማየት ትችላላችሁ እላችኋለሁ ውዶቼ። ውድና የተከበራችሁ ኢትዮጵያውያን፣ ይህን ቋንቋ ለምትሰሙ ሁሉ ይሄ የቀረፋ ዱቄት ነው። ስለዚህ ለጉልበታችሁ አትሳሱ፣ ስሩ። ማለት መስራት ያለባቸውን ነገር ስሩ። ማለት አንዳንድ ሰው ምግብ መስራት እንደ ቅድም እንደነገርኳችሁ ምግብ መስራት አይወድም፣ እንደ ትልቅ ነገር ይቆጥራል። እና እግዚአብሔር በሰጣችሁ እድሜ ጤና የምትሰሩትን ነገር አትሰስቱ። እግዚአብሔር በሚሰጠው እድሜ ላይ መልካም ነገርን ሰርታችሁ እለፉ እላችኋለሁ። እንግዲህ አሁን ጨው ነው የማደርገው። ጨው እንግዲህ መቼም ጨው የማይደረግበት ምግብ የለም። ያው መቼም ለማሳየት ብዬ ነው እንጂ ጨው የማይገባበት ምግብ አይነት የለም ሲጀመር። ከዛ እዚህ ጋር የተጠበሰ ዶሮውን እጨምራለሁ ማለት ነው። Wow wow wow፣ እንዴት እንደሚያምር እዩት። እንግዲህ በጣም ነው የሚያምረው የምር ከለሩ ራሱ እንዴት እንደሚያምር፣ በጣም ነው የሚያምረው ከለሩ። ጣዕሙን ደግሞ ምን ብዬ ልንገራችሁ፣ ገና ሳይበስል ማለት ነው። እና ይሄ የድንብላል ቅጠል ነው፣ የተከትፎ freezer ስለነበረ ያው እንዲመሰለ እንጂ የድንብላል ቅጠል ነው ማለት ነው። እና ያው አረቦቹ ኮዝበራ ይሉታል። እና እንደዚህ ከሆነ በኋላ አሁን በቅቶታል ማለት ነው። እንግዲህ የተዘጋጀ ሩዝ አለ። ሩዝ ቀቅዬ አዘጋጅቻለሁ። የግድ ማዋሃድ አለብኝ። በደንብ አዋህጄ ከዛ በኋላ እንግዲህ አጠር ያለ ቪዲዮ ብዬ ቪዲዮን አስረዝሜባቸዋለሁ። ወይኔ አማርኛ። እና እዚህ ጋር ሩዝ ቀቅያለሁ ማለት ነው። ሩዙ በደንብ አላበሰልኩትም፣ ምክንያቱም በደንብ ካበሰልኩት ይበላሻል ማለት ነው። ለምን አሁን እዛ ስለሚታፈን። እና እዚህ ጋር እንደምትመለከቱት ይሄው ደርሷል። አሁን ይሄ ሩዙን እዚህ ላይ ጨምራለሁ ማለት ነው። እንግዲህ ይሄው እንደምትመለከቱት ሩዙን ከላይ እንደዚህ አድርጌ ጨምሬያለሁ ማለት ነው። ከዛ እሳቱን ትንሽ ታደርጋላችሁ። እሳቱን በጣም ትንሽ አድርጋችሁ ማቆየት ማለት ነው። ቢያንስ 30 ደቂቃ አንድ ሰዓት መቆየት አለበት ማለት ነው። ሩዙ እንዳይቦካባችሁ ሩዙን ስትቀቅሉ ጥሬ አድርጉት ማለት ነው። ቶሎ አውጡት። ከዛ በኋላ እንደዚህ ቆንጆ ምግብ በአጭር ደቂቃ ይደርስላችኋል ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ። በያላችሁበት የክርስቶስ ሰላም ይብዛላችሁ። ሰላም ቆዩልኝ።